ከውጊያው በኋላ ክላሽ ገዛን አለ። ከውጊያው በኋላ ክላሽ ገዛን። ፈጣሪን የማይፈራ ሰው፣ ሲዋሽ በፍጹም የማያመነታ ሰው መሆኑ ነኝ። ከውጊያው በኋላ የተለየ ክላሽ ገዛን፣ የተለየ ቀለም ያለው ክላሽ ገዛን ይላል። ያንን ክላሽ ከመከላከያ ላይ ምን አለ? ፋኖ እና በፋኖ የተደራጀ ኃይል መከላከያውን እየመታ ክላሹን ወሰደ አለ። ተመልከት። አንደኛ ከውጊያው በኋላ የተገዛ ክላሽ ከሆነ የት ጋ ነው ፋኖ ከመከላከያ ጋር ተዋግቶ ክላሽ የሚወስደው? አንድ በደል። ሁለተኛ ውጊያው ከተጠናቀቀ፣ ተጠናቋል ብለው ካወጁ ረጅም ወራት ነው። አንድም ቀን ፋኖን ከመከላከያ ጋር ተጣላህ፣ ተዋጋህ ብለው ከሶት አያውቅም። ሶስተኛ የ fact ስህተት ልንገርህ። ከውጊያው በኋላ አለ የሚለውን ክላሽ ጥቁር ክላሽ ይባላል። በነገራችን ላይ ስሙን አልጠራውም። ጥቁር ክላሽ መቼ ከቱርክ ተጭኖ እንደገባ እናውቃለን። ጥቁር ክላሽ መቼ እንደገዛው መቼ እንዳስገባው እኮ ይታወቃል። መከላከያ ይዞ ሲዋጋበት የነበረ እኮ ነው። በውጊያ ላይ የነበረ አየህ፣ ከመከላከያ ለ TPLF አስረክበዋል። ፋኖ ከ TPLF ማረከው ላለ ማለት ይኸውልህ፣ አገኘሁ ተሻገር ውጣና የፈለግከውን ይዘህ ማርከህ ታጠቅ አለ። ማርከህ ታጠቅ አለ። አዲስ ክላሽ እንደመጣ እንዴት ይሄ ክላሽ በጦርነት መሃል ተገዝቶ የመጣ ምን ሊያደርግ TPLF ታጠቀው እየተባለ ሲጠየቅ እኛም በሚዲያ ስናነሳው ነበር እኮ። ህይወቱን እየገበረ ማርኮ ጀግኖች፣ በጦርነት ሂደት ውስጥ መቼም ጀግንነት ያለ ነው። ማርከው የታጠቁትን አብይ አህመድ መሳሪያውን መሰብሰብ ሲፈልግ ነውረኝነቱን በሚያሳይ ሁኔታ የተናገረው በጣም ያሳፍራል። እንስማው። ይድነቃቸው።
በነገራችን ላይ የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከዚህ ውጊያ በኋላ የገዛነው ክላሽ አለ፣ ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው፣ መከላከያ ብቻ ያለው፣ ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ።
ጥቁር
ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው።
አየኸው ይሄንን፣ አየኸው ይሄን ነውረኛ ሰው። አንደኛ ከዚህ ውጊያ በኋላ አለ። ተመልከት፣ ከውጊያ በኋላ ትመለከተዋለህ። ጥቁር ክላሽ ማለት ይሄ ነው። ጥቁር ክላሽ ማለት ይሄ ነው። ይሄ ነው። ይሄ ማን ነው? አንዴ እዚህ ጋር አስቁምልኝ። ይሄ ማን ነው? ይሄ ጥቁር ክላሽ ማን ነው የታጠቀው? ይሄ እነማን ናቸው እነዚህ? መከላከያ ነው። ይሄ ባለድሬዶቹ መከላከያዎች ናቸው። የመከላከያን ዩኒፎርም የለበሱት እነማን ናቸው? ሸኔ ሰሜን መጥቶ ተዋግቶ ነበር። ይህንን ጥቁር ክላሽ ከውጊያ በኋላ መከላከያ የገዛው ከሆነ እንዴት ሸኔ እጅ እንደገባ ሊነግረን ይችላል አብይ አህመድ? ይሄ ጥቁር ክላሽ በመሰረቱ መከላከያን ከምርኮ ከምናምን እንኳን በእግሩ ተጓጉዞ ሲመጣ ፋኖ እግሩን እያጠበ ምግብ እየሰጠ አይደለም የተቀበለው? ይሄንን አልነበር ሲመሰከርለት የነበረው? በመሰረቱ መከላከያን መጥቶ ከጀርባ መጥቶ ጥቁር ክላሽ የሚቀማው really ማን ነው?